ወይም ነዋሪ ጉልበት አለው፣ እውቀት አለው፣ ገንዘብ አለው። ካስተባበርነው የማይደፍነው ቀዳዳ የለም። ስለበዛ ሸክም ሳይሆን ስለበዛ ጥቅም ብለን ማሰብ ያስፈልጋል።
የወታደራዊ ካምፕ ዙሪያው በሙሉ በእርሻ ልማት ይቀየር ያልነው። ዛሬ ምን እያየን ነው? ሙዝ፣ አቮካዶ፣ ፓፓያ፣ ሎሚ፣ መንደሪን፣ ሮማን፣ የወይን ፍሬ፣ ያላየነው የ fruit አይነት የለም። ሁሉም ደግሞ አስደማሚ ነው። በኢትዮጵያ ውስጥ በብዙ ቦታ ይሄን ማድረግ ይቻላል። በረሃ ነው ብለን የጣልነው ቦታ ብዙ ነው። ከምንሰራበት የማንሰራበት ቦታ ይበልጣል። ስራ መስራት ስንችል፣ መልማት ስንችል፣ ማደግ ስንችል ከተማ ውስጥ ስራ ፈት ሆነን የምንጨቃጨቅና የምንገፋፋ የምንበላላ ለምን እንሆናለን? ለምን ማስተዋል እናጣለን?
ከብዙ ነገር ከብዙ ነገር ኢትዮጵያ ትበልጣለች። ለምሳሌ ኢትዮጵያ ከምትጠፋ በቀን አንዴ ብበላ ይሻለኛል። እኔ ኢትዮጵያ ከምትጠፋ ብዙ ነገር እፈልጋለሁ። ኢትዮጵያ exist አርጋ ሳትጠፋ ግን ደግሞ ለውጥ እፈልጋለሁ። አንዳንድ ሰዎች የለውጥን መንገድ ሲያስቡ ያችን የሚወዳት ኢትዮጵያ exist ታድርግ አታድርግ እንኳን አይጨነቁም። ሁልጊዜ የምንፈልገውን ነገር layer እናበጅለት። በጣም ምርጥ መንግስት እንፈልጋለን፣ አዎ፣ ግን አገር ካለ። ሀብት እንፈልጋለን፣ ግን አገር ካለ።
ሀገር እያፈረሰ ሀገር ላይ መኖር የሚፈልግ ፓርቲ ወይም ፖለቲካ ሀሳብ ያለው ማንኛውም ኃይል ዋና መሰረቱን ስሩን ስለሚቆርጥ የምንሰራው ማንኛውም ስራ መቀመጫችንን ሀገራችንን የማይነካ የማያፈርስ መሆኑን እርግጠኛ መሆን አለብን። ትልቅ ሀገር የሚባል ሰው ቢደውልኝ ወይ ቢያገኘኝ ኢትዮጵያና እኛ አብረን በጋራ መስራት ይገባናል ምናምን ካለ በኋላ የአባይ ጉዳይ ግን ይለኛል። አባይ እኮ እኛ ድንበር ውስጥ በእኛ ገንዘብ የሰው ውሃ ሳነካ ማንም አይሰማኝም። አባይማ የእናንተ ብቻ አይደለም፣ ግብጾች፣ ሱዳኖች ህልውናቸው ነው። ሁሉም ሰው የሚናገረው ይሄን በቃ ምንም ታቡ አይደለም። ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደ ነውር እናስባለን። ያንተን አባይ ያንተን ህዳሴ ከነገንዘብህ ከነምናምንህ በየትኛውም አጀንዳ ላይ ሰው እንደፈለገው እየተነጋገረ፣ አንተ ግን ቀይ ባህርን የሚያክል ነገር እንደ idea መነጋገር ለምን taboo ይሆንብሃል? አትውሰደው ይቅር፣ ግን ለምን አነጋገርበትም? ይጠቅማል አይጠቅምም? ከመጣም እንደሚያስከትለው የማያስከትለው ለመነጋገር እንዴት እናፍራለን? ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው።